ጨለማውን ሊያበራ የሚችል የጨለማ ሁሉ ብርሃን የሆነው ታላቁ አባት መድኃኔ ዓለም ኢየሱስ ክርስቶስ እርሱ ያበራልሃል፣ አንተ ተነስ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በቸርነቱ በምሕረቱ የሚወዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ይህንን መንፈሳዊ አገልግሎት የምትከታተሉ፣ በልዩ ልዩ ስፍራ ላይ ሆናችሁ ቃሉን የምታደምጡ የምትሰሙ የእግዚአብሔር ልጆች፣ በልዑል እግዚአብሔር ፍጹም የሆነ ሰላም እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዘወትር በሁላችንም አንደበት ስሙ በእውነት ያለ ሐሰት ከጽንፍ እስከ ጽንፍ የተመሰገነ ይሁን። የብርሃን ጌታ መድኃኒታችን ኢየሱስ ክርስቶስ ጨለማውን ገፎ በብርሃን እያገናኘ በቃሉ ላይ እድገት እንድንጨምር ከፍ እንድንል የሚያደርገን እርሱ ወልደ አብ ወልደ ማርያም የሁላችንም ጌታና መድኃኒት የሆነው ልዑል እግዚአብሔር የተመሰገነ ይሁን። ክርስቶስ ከሙታን መካከል ተነስቷል። ሕያው በዚህ የለም። ሰይጣን ታስሯል። አዳምና ዘሮቹ አርነት ወጥተዋል፣ ወይንም ነፃነት ወጥተዋል። አሁን በዚህ ሰላም ሆኗል። አሁን በዚህ መጽናናት ሆኗል። አሁን በዚህ ረፍት ሆኗል። እንግዲህ ወዳጆቼ የትንሣኤውን ወራት በእውነት በፍቅር እያጣጣምን የሁላችን ጌታ መድኃኔ ዓለም ኢየሱስ ክርስቶስ መነሳቱን እያወጅን መነሳቱን እየተናገርን ሰዎች ከተጫነባቸው ክፉ ቋጥኝ ራሳቸውን እንዲያነሱ፣ ከተጫነብን ክፉ ኃጢአት ራሳችንን እንድናላቅቅ፣ ከተጫነብን ክፉ ሐሳብ ራሳችንን መንጭቀን እንድናወጣ የሚፈቅድ እግዚአብሔር ዘውትር በእንዲህ አይነት ምስል እያገናኘ ያወያየናል፣ ያነጋግረናል። ጊዜውን ስለሰጠን፣ በጊዜው ስላበረታን፣ በጊዜው ከፍ ስላደረገን እርሱ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም እንደተለመደው ሁሉ የእግዚአብሔርን ቃል በማንሳት በልባችን ጽላት ሊጻፍ የሚችለውን የቃሉን ጉልበት አሊያም ደግሞ በቃሉ በሚገኘው ጉልበት እኛነታችን እንዲበረታ ቃሉን ከቅዱሱ ቃል እያነሳን እንነጋገራለን። እግዚአብሔር ይርዳን። የሚረዳ እግዚአብሔር ነው። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። እግዚአብሔር ሲመክር፣ እግዚአብሔር ሲያስተምር መልካም ነው። እግዚአብሔር ካልመከረ፣ እግዚአብሔር ካላስተማረ ሰው በራሱ ስሜትና በራሱ ሐሳብ ተነድቶ የሚሄድበት መጨረሻው ያማረ ሊሆን አይችልምና ያማረና የጣፈጠ መጨረሻ እንዲኖረን ከእግዚአብሔር ጋር ባለን ጥብቅ የሆነ ቁርኝነት ራሳችንን እንድናሳድግና እንድናበረታ እጠይቃችኋለሁ። ታላቁ አባት ብርሃነ ዓለም ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ በኤፌሶን ላለችው ቅድስት ቤተ ክርስቲያን ከጻፈላቸው ከ5ኛው ምዕራፍ ከቁጥር 5 ጀምሮ ያለውን እግዚአብሔር ቃል በማንበብ ከነዚህ ሰፊ ንባቦች መካከል ለእኛ የሚጠቅመንን የሚረባንን በሕይወታችን ውጤት ሊያመጣ የሚችለውን አንዲት ሐረግ እናነሳና በእርሷ ዙሪያ ላይ የምንነጋገር ይሆናል። እግዚአብሔር ያስተምረን፣ እግዚአብሔር ይምከረን። እንዲህ አይነት መንፈሳዊ ትምህርቶችን የምትከታተሉ ወንድሞቼ ይህንን ጊልቦአን channel subscribe እያደረጋችሁ የምትተባበሩኝ የምታግዙኝን ሁሉ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ሁላችሁንም እንዲባርክና እንዲቀድስ ፈቃዱ ይሁንልኝ። እንግዲህ ከዚህ ከምዕራፍ 5 ከቁጥር 5 ጀምሮ ያለውን እግዚአብሔር ቃል አነባለሁ። ቃሉን በልባችን ጽላት እግዚአብሔር እንዲጽፍ ፈቃዱ ይሁንልን። አመንዝራም ቢሆን ወይንም ርኩስ ወይንም የሚመኝ እርሱም ጣዖት የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የሚያስተምረን፣ የሚመክረን፣ የሚጠብቀን እግዚአብሔር አሁንም በዚህ ሰዓት እንዲያስተምረን፣ እንዲመክረን፣ እንዲጠብቀን አፋችን ክፉ ነገር እንዳይናገር፣ እግረ ልቡናችን ወደ መጥፎ አቅጣጫ እንዳይሄድ፣ የዝንባሌያችን አቅጣጫ ዛቢያውን ስቶ ክፉ ነገር ውስጥ እንዳይቀረቀር እግዚአብሔር በቃሉ እንዲጠብቀን ፈቃዱ ይሁንልን። እንግዲህ ከነዚህ ሰፊ ሐሳቦች መካከል ስድስተኛው ቁጥር ላይ ያለውን ማንም በከንቱ ንግግር አያታላችሁ የሚለውን ለመዳሰስ እሞክራለሁ። እግዚአብሔር በዚህ ንግግራችን በዚህ ትምህርታችን ውበት ባለው በዚህ ቃል ውስጥ የምንፈልገውን የምንሻውን ከክፉና ካታላይ ቃላት ሰውሮ በፍቅር የተሞላውን የእርሱን ሕይወት በእኛ ሕይወት ውስጥ እንዲያኖር ፈቃዱ ይሁንልን። ቅዱስ ጳውሎስ በኤፌሶን ላለችው ቅድስት ለሆነችው ቤተ ክርስቲያን ይህንን መልእክት ሲጽፍላቸው ብዙ አታላዮች፣ ብዙ አጥፊዎች፣ ብዙ ቀጣፊዎች፣ የእግዚአብሔርን ቃል የሚሸቃቀጡ በርካታ ሰዎች እንዳሉ እየነገራቸው ነው። በዛ ዘመን ውስጥም እነዚህ የእግዚአብሔር ሰዎች ዘመኑን እንዲዋጁ፣ በጥንቃቄ እንዲራመዱ፣ እንዲመላለሱ እየመከራቸው ነው። ከዛሬ ብዙ ሺህ ዓመታት በፊት ታላቁ አባት አሁን ደብዛዋ ባልተገኘው ፍርስራሽ በሆነችው አገር በኤፌሶን ላይ ላሉት ክርስቲያኖች ይህንን ውብ የሆነ መልእክት ሲጽፍላቸው አሳቾች፣ አታላዮች፣ የሚያባብሉ ዘማዎች ወይንም ደግሞ ኃጢአትን የሚያዘወትሩ ሰዎች እንዳሉ ከነገራቸው በኋላ እናንተ ግን ተጠንቀቁ፣ ክፉ የሚያደርጉ ሰዎች አሉና ከነሱ ራሳችሁን ጠብቁ ይላቸዋል። ልብ አድርጉ። ከበርካታ ሺህ ዓመታት በፊት ሐዋርያው ቅዱስ ጳውሎስ ያኔ የተናገረው ነገር አሁን ከዛ ሺህ ዓመታት በኋላ እንኳን እኛ ጋር ደርሶ ይህ ጉዳይ እኛን ያነጋግረናል። ዘመኑን እንድንዋጀው፣ ክፉውን ነገር እንድንጸየፍ፣ በጥንቃቄ እንድንሞላ፣ እንደዚሁ ደግሞ ማንም በሸንጋይ ንግግር አሊያም ቃላት እንዳያታለን ንቁዎች የምንሆን እኛ ልንነቃ የሚገባን ሰዎች እንድንሆን አሁንም ሕይወት እንዳለው ቃል ይመክረናል። ልብ አድርጋችሁ ስሙ እግዚአብሔር ልጆች፣ ማንም ማንም በዚህ በከንቱ ንግግር አያታላችሁ ይላል። ዛሬ ዓለሙ ከባድ ነው። በዓለም ላይ ያለውና በዓለም ላይ ያሉ ሰዎች ከባዶች ሆነናል፣ ሆነዋል። ብዙዎችን በንግግራቸው እየጠለፉ በሐሰት ትምህርታቸው እያሰሩ ወደ እግዚአብሔር ጉባኤ እንዳይመጡ ወደ እግዚአብሔር ቤት እንዳይጨመሩ እያደረጉ ያሉበት ጊዜ አሁን ነው። በዚህ ጊዜ ውስጥ በርካታ ሰዎች የእግዚአብሔርን ጉባኤ ጥለው ወጥተዋል። እግዚአብሔርን ከማወቅና ወይንም በእግዚአብሔር ታውቆ ከመኖር ይልቅ የራሳቸውን ጥቅም እያስከበሩ ኪሳቸውን በማዳጎስ የእግዚአብሔር ሰው ከመሆን ይልቅ የጥቅም ሰዎች በመሆን በመውጣት የበረቱ ሰዎች በርካታዎች ናቸው። እነዚህ ሰዎች እግዚአብሔርን እንደ እግዚአብሔርነቱ ባለማወቃቸው ምክንያት የግላቸውን ጥቅም በማስከበር የእግዚአብሔርን ጉዳይ በመተው በመጨረሻው ዘመን ፍርድ በእነሱ ላይ እንዲመጣባቸው ራሳቸውን ለፍርድ አሳልፈው እየሰጡ ነው። እናንተ ግን የእግዚአብሔር ልጆች ክርስቲያኖች፣ ይህንን ቃል የምታደምጡ በልባችሁ ሆናችሁ ወደ እግዚአብሔር ቤት ዘውትር የምትገሰግሱ፣ እግሮቻችሁ ለጽድቅ እንጂ ለኃጢአት የማይተጋ፣ እግሮቻችሁ ለመልካም ነገር እንጂ ለክፉ ነገር የማይራመድ፣ እጆቻችሁ ለመልካም ነገር እንጂ ለክፉ ነገር የማይዘረጋ እግዚአብሔር ልጆች ራሳችሁን ጠብቁ። ሰው በማይረባና በከንቱ ንግግር እየታለለ ዛሬ ከአውደ ምሕረቱ የወረዱ፣ ከቤተ ክርስቲያን የሸሹ፣ ከወንጌል አስተምሮ ያፈነገጡ በርካታዎች ናቸው። ይህ ነገር በእኛ ዘንድ እንዳይመጣና እንዳይከሰት ቅዱስ ጳውሎስ ኤፌሶን ላይ ላለችው ቤተ ክርስቲያን ሲነግር ለእኔና ለእናንተም እንደዚሁ እየነገረን ነው። ልብ አድርጉ። ፍሬ ከሌለው ከጨለማ ስራ ጋር መተባበር ልማዳቸው ያደረጉ ሰዎች በርካታዎች ናቸው። ፍሬ ከሌለው ከጨለማ ስራ ጋር ልብ አድርጉ። ከዚህ ከጨለማ ስራ ጋር የሚተባበሩ የእግዚአብሔር ሰዎች እንኳን ሆነው በዚህ ጨለማ ስራ ውስጥ የሚጓዙ አያሌ ሰዎችን እናያለን። ቃሉ ግን የሚለው እንዲህ ነው፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ወደ ብርሃን ይውጣ። አያችሁ እግዚአብሔር ልጆች፣ ፍሬ የሌለው የጨለማ ስራ ጠርቆ የያዘን፣ ፍሬ የሌለው የጨለማ ስራ ከጨለማ ስራ ጋር የተባበርን ስንቶቻችንን? እስቲ ራሳችሁን ዘወር አድርጋችሁ ተመልከቱ። ከዚህ ከጨለማ ስራ ጋር የምትተባበሩ የምንተባበር ሰዎች አንጠፋምና ወዳጆቼ፣ ጳውሎስ ግን ይሄንን ጉዳይ እባካችሁ አታድርጉ፣ ይህ ጥቅም የለውምና ይላል። በጣም የሚገርመው 12ኛው ቁጥር ላይ እነርሱ በስውር ስለሚያደርጉት መናገር እንኳን ለእነሱ ነውር ነው ይላል። በስውር ለሚያደርጉት ወደ ውጪ አውጥቶ በብርሃን መናገር ለእነሱ ነውር ነው ይላል። አዎ የጨለማ ስራ አስከፊ ነው። የጨለማ ስራ በዓለማዊም ደረጃ እንዲሁም በመንፈሳዊ ደረጃ ቅጣቱ ከባድ ነው። ዛሬ የጨለማውን ስራ ሁላችንም እናውቀዋለን። በጨለማ የሚደረገውን በጨለማ የሚከናወነውን ወገኖቼ በጣም በርካታ ሰዎችን በአስተሳሰብ ጨለማ ሆነን አጥተናቸዋል። ጨለማ ሲባል ምናልባት አሁን የምንመለከተውን የጠዋት መንጋት የማታን መምሸት ብቻ ልናስብ እንችላለን። የአስተሳሰብ ዘገምተኝነት ወይም ደግሞ የአስተሳሰብ ትንሽነት ጨለማ ነው። የተማርነውን ትምህርት ለሌሎች አለማካፈል፣ በእጆቻችን ያለውን ለሌሎች ደግሞ አለማድረግ፣ አለመስጠት በራሱ ጨለማ ነው። ሌሎቹን እንደኔ ነው ብሎ አለማሰብ በራሱ ጨለማ ነው። ይህንን የጨለማ ስራ በእውነት ከእርሱ ጋር እንዳትተባበሩ በብርሃን ግለጡት ይላል ጳውሎስ። ብዙዎቻችን እንዲህ አናደርግም። ብዙዎቻችን እንዲህ አንሄድም። ይልቁንም በጨለማ አስተሳሰብ ተጠርቀን በክፉ ነገር ተጠፍንገን ነው ያለ ነው። ዛሬ በዘረኝነት ጨለማ ተይዘናል። በገንዘብ ብዛት ጨለማ ተይዘናል። በጓደኛ ብዛት ጨለማ ተይዘናል። በእውቀት አለኝ ባይነት ጨለማ ተይዘናል። በርካታዎቻችን በዚህ አይነት ጨለማ ተውጠን ነው ያለ ነው። እግዚአብሔር ከዚህ ክፉ ጨለማ እንዲያወጣን ልንጠነቀቅ ያስፈልገናል። እንግዲህ ጳውሎስ ይህንን ጉዳይ ስላወቀና መንፈስ ቅዱስን በደንብ አድርጎ ስለገለጠለት ስላስረዳው ማንም በከንቱ ንግግር አያታላችሁ ይላል። ዛሬ ብዙዎቻችን በማይረባ በከንቱ ንግግር ተታለን ለሕይወታችን የማይበጀውን ነገር እያደረግን ነው ያለ ነው። መጽሐፍ ቅዱስ ከዚህ ሽሹ ይላል። እንደውም በሚገርም ሁኔታ ሲገልጥ አንተ የምትተኛ ንቃ፣ አንተ የምትተኛ ንቃ፣ ከሙታንም ተነስ ወይም ተነሳ፣ ክርስቶስ ያበራልሃል ይላል። ጨለማውን ሊገልጥ የሚችል፣ ጨለማውን ሊያበራ የሚችል፣ የጨለማ ሁሉ ብርሃን የሆነው ታላቁ አባት መድኃኔ ዓለም ኢየሱስ ክርስቶስ እርሱ ያበራልሃል፣ አንተ ተነስ ይላል። አንቺ ተነሺ። አያችሁ ወዳጆቼ፣ እኛ ስንነሳ ብርሃን የሆነው መድኃኔ ዓለም ክርስቶስ እርሱ ጨለማችንን ያበራል፣ ጽልመታችንን ይገፋል። በውስጣችን ያለውን የተደበቀውን ክፉን ነገር በሙሉ አብጠርጥሮ በመንሹ ወይም በወንጌል መንሽነት ከኛ ያርቃል። አሁን በብርሃን የምንመላለስ በጥበብ የምንጓዝ እንሆናለን። ጥበበኞች እንሆናለን። መጥፎውና ክፉ ንግግር እኛነታችንን አጥምዶ አይይዘንም። ከንቱ ንግግር እኛነታችንን አያታልለውም። ዛሬ በብዙ መልኩ ከንቱ የሆነ ንግግር እያታለላቸው ራሳቸውን መቀመቅ የጣሉ በልዩ ልዩ ጉዳይ ከእግዚአብሔር ጉባኤ ተለይተው፣ ከእግዚአብሔር አገልግሎት ተለይተው፣ እግዚአብሔርን ከማወቅ ተለይተው በማይረባው ነገር ውስጥ ታስረው የሚዳክሩ እጅግ በርካታዎች ናቸው። የእግዚአብሔር ቃል ሲያስረዳ ከዚህ ክፉ ንግግር ወይንም አታላይ ከንቱ ከሆነው ንግግር ውጡ፣ ማንም በዚህ አያታላችሁ ይላል። የእግዚአብሔር ልጆች በዚህ እንዳንታለል አምላክ በቸርነቱ ይርዳን። ቀኖች ምኖች ናቸው? ክፉዎች ናቸውና በቀን ውስጥ ነው እያንዳንዱ ጨለማ በእኛ ውስጥ የሚነግሰው። እያንዳንዱ ጨለማ ልብ አድርጉ። ልዩ ልዩ ጨለማዎች በቀኖች ውስጥ ነው እኛ ውስጥ እየነገሱ የሚቆሙት፣ ዙፋናቸውን የሚዘረጉት፣ ንግስናቸውን የሚያቀልጡት፣ አሊያም ደግሞ ንግስናቸውን ከፍ አድርገው የሚያስቀምጡት በቀኖች ውስጥ ነው። ስለዚህ ጳውሎስ እንዲህ ይላል፣ ቀኖች ክፉዎች ናቸውና፣ ልብ አድርጉ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁት ይላል። ግዙት፣ እወቁበት፣ ንቁበት። ያልነቃ ሰው ምን ሊሆን እንደሚችል ቅዱስ የእግዚአብሔር ቃል ይናገራል። ታላቁ አባት ሊቀ ሐዋርያት ቅዱስ ጴጥሮስም በዚህ በአንደኛው ጴጥሮስ መልእክት ላይ አንተ የምትተኛ ንቃ የሚለውን ቃል በሚያስተሳስር መልኩ ንቁ፣ በመጠን ኑሩ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል፣ እናንተም በዓለም ያሉትን ሰዎች እንደሚያጠፋ አውቃችሁ እናንተ ግን በእምነት ጸንታችሁ ተቃወሙት ይላል። ንቁ። እግዚአብሔር ልጆች፣ ቃሉን የምትሰሙ ዘውትር ከእግዚአብሔር ቃል ጋር የምታብሩ ሁሉ በከንቱ ንግግር ማንም እንዳያታላችሁ እንዳይሸነግላችሁ ራሳችሁን ወደ እግዚአብሔር ላይ ወይም በእግዚአብሔር ላይ ጣሉት። ሰው ራሱን ወደ እግዚአብሔር ቤት ከጣለ፣ ሰው ራሱን ወደ እግዚአብሔር እግር ስር ከጣለ በእውነት በዓለም ያለው እርሱን ማሰናከል አይችልም። ቢወርቅ እንኳን የሚያነሳው፣ ቢተኛ እንኳን ከእንቅልፉ የሚቀሰቅሰው መድህን አለው። አዎ ያ የጨለማ ስራ እሱነቱን እንዳይመታውና እርሱነቱን እንዳያጠፋው የብርሃን ጌታ የሆነው እርሱ መድኃኔ ዓለም ኢየሱስ ክርስቶስ በብርሃን ዋጅቶ ያነሳዋል። የሚናገረው የእግዚአብሔር ቃል እንዲህ ነውና፣ ስለዚህ ማንም በከንቱ ንግግር አታሎ እንዳይወስደን ራሳችንን በእውነተኛው ግንድ በመድኃኔ ዓለም ላይ ልናስር ያስፈልገናል። ራሳቸውን በመድኃኔ ዓለም በእውነተኛው ግንድ ላይ ያሰሩ ሰዎች ለዓለሙ ጠቃሚ ሆነዋልና እኔና እናንተም እንዲህ እያደረግን እንድንሄድ አምላክ በቸርነቱ ይርዳን። ክፉ ከሆነው ከዓለም ጨለማ ማላቀቅ የሚችል እርሱ እግዚአብሔር የሁላችንንም ሕይወት ወደ ራሱ እንዲጠቀልል ፈቃዱ ይሁንልን። ይህን በማድረግ ከፍ የምንልበትን መልካሙን ነገር እንድንጎናጸፍ አምላክ በቸርነቱ ይርዳን። ወዳጆቼ ይህ የትንሣኤ ወራት የብርሃን ወራት ነው፣ የመገለጥ ወራት ነው። በዚህ የመገለጥ ወራት ወይም ደግሞ ብርሃኑን ወደኛ ያመጣበት ጊዜን በማለፍ ሰይጣን በእኛ ላይ ክፉ ስራውን እንዳይሰራ ቆም ብለን በጥንቃቄ ልናስብ ያስፈልገናል። ይህንን ማድረግ የምንችል ሰዎች እግዚአብሔር በጥበብ ሞልቶ በፍቅር ሞሽሮ በነጻነት ጮራ ውስጥ እያስቀመጠ ክፉውን ነገር ከኛ አርቆ በመልካም ነገር ከፍ እንደሚያደርገን ምንም ጥርጥር የለውም። አምላክ ሁላችንንም እንዲባርከን እንዲቀድሰን ፈቃዱ ይሁንልን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነትና ኅብረት ሁላችንንም ይጠብቀን። አሜን።